Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
አልሞት ባይ ተጋዳይ ያልኩበት የራሴ ምክንያት አለኝ። ኢንሻአላህ እስኪ ገባ በሉና አላኩል ሐል። በነገራችን ላይ በራሳችን ጉዳይ ላይ ነው የማወራው። የዛሬውን ፕሮግራሜም ከላይ ከርዕሱ እንዳያችሁትኝ በእኛው በሙስሊሞች ዙሪያ ላይ ነው ማውራት የምፈልገውም። የኢትዮጵያ ሙስሊሞች ወይም ደግሞ የኢትዮጵያ ኡማ ሁሉም ሊያውቀው የሚገቡት ብዙ ነገሮች አሉ። በእኛው በፌዱዬ መጅሊስ አማካኝነት ማለት ነው። ፌዱዬ ምን እያደረገ እንዳለ የኛ ኡማ አሁንም ቢሆን ሐቂቀተን ብዙ አልተገነዘበም። ያ ጀማዓ ግዴታ ማወቅ አለብን። አህለ ወሰህለን ሁላችሁም። ሐቂቃ በጣም የሚያሳዝን ነው። እርስ በርሳቸው ትናንትና ባወጡት መግለጫ በጣም እንግዲህ ውስጡ ሲገባ ብዙ ነገር እንዳለው ሁሉ ማህበረሰባችን ሊያውቅ ይገባል። ከዚህ በፊት ስለ ሁጃጆች ወይም ደግሞ በ2011 ሁጃጆች 423 or 200 እንደዛ something የሚባል ሁልጊዜ ይነሳ ነበርና የተሸፋፈነ ነበር እስካሁን የቆየው፣ የሚገርማችሁ ማለት ነው። ስለዚህ በዛ ጉዳይ ላይ ማህበረሰባችን ማወቅ አለበት። መግለጫ መሰጣት ነበረበት። Still now ራሱ።
أمام العمام الجنود الفداء، أعد الشباب ليوم النداء، أعد الشباب ليوم لنحمي اللواء، ولو كل حسان مع فيلنا إلى كل حياة عند إلهنا، مذ كل عد لذا بعثنا إلينا إلينا ليرمولنا، أعد الشباب وسلطانه ظروف المنايا بها سيفنا، ودك المعالي لنحمي اللواء، ودك
ገባ ገባ በሉ please እባካችሁ።
ودك المعالي لنحمي اللواء. أمام الأمام الجنود الفداء، أعد الشباب ليوم النداء، أعد الشباب ليوم النداء، إلينا إلينا لنحمي اللواء،
ولكل حسن
مع فيلنا إلى كل حياة عند إلهنا، ولكل عد لدى بعثنا إلينا إلينا ليرمولنا، أعد الشباب وسلطانه ظروف المنايا بها سيفنا، ودك المعاقل لنحمي اللواء، ودك المعاقل لنحمي اللواء، ودك المعاقل لنحمي اللواء. سلوا سلوا هيبرا، سلوا هيبرا، سلوا هيبرا. ተነስቷል ተነስቷል ኡማው ተነስቷል፣ ተነስቷል ተነስቷል ኡማው ተነስቷል። አላህን ይዞ ሰውን ፈርቷል። የስር መከራ ሁሉንም አይቷል። ዱላ ቃታውን መችሱ ፈርቷል። መከራ ስቃይ ችሎ ሰብሯል። በፊት ለፊቱ ወንድሙን አጥቷል። ለአንድነቱ ሲል ሁሉንም ችሏል። ዲኔ ይከበር።
ቀጥላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁላችሁም ሰላም ብያለሁኝ። Anyhow እስኪ መጀመሪያ share አድርጉት። Share እስካሁን ድረስ share ራሱ አላየሁም። Share አድርጉት። Okay፣ ኢንሻአላህ share አድርጉትና ሀቂቃ በመጅሊሳችን ዙሪያ ላይ ያለውን ነገር በጣም የሚያሳዝንና በጣም የሚያሳፍር ሁኔታ ነው ያለው። ይህን ደግሞ መናገር፣ እውነቱን መነጋገር አለብን፣ ግዴታ ነው። ለምን የሙስሊሙ የኡማ ጉዳይ ያገባኛል የምንል ከሆነ የኡማውን ጉዳይ መናገር፣ የኡማውን ችግር እያነሱ መወያየት፣ ይሄ ከኛ በተለይ ከኢትዮጵያ ሙስሊሞች ላይ የሚጠበቅ ነው። እውነት ለመናገር በኡማው ጉዳይ ላይ ማውራትም ሆነ መነጋገር ይሄ ግዴታችን ነው። ለምን? የራሳችን እስከሆነ ድረስ በእኛው ተቋም ላይ ወአለይኩም ሰላም ወረህመቱላሂ ወበረካቱ። በእኛው ተቋም በሙስሊሞች ተቋም ዙሪያ ላይ የራሳችንን ስለ ራሳችን ጉዳይ መነጋገርም ሆነ ማውራት መብታችን ነው። ስለዚህ የኡማ ጉዳይ ይመለከተኛል የምትል ግባና አዳምጥ። የሙስሊሙ ጉዳይ ይመለከተኛል የምትል ከሆነ ግባና አዳምጥ። የተበቀረ ሌላ ይሄ አሉባልታው ምናምን ነገር እንደርስበታለን። ነገር ግን የራሳችንን በራሳችን ተቋም ላይ ግን ያለንን፣ አሚን አብደላ አሰላሙ አለይኩም እህቴ፣ የራሳችንን ተቋም ላይ ግን ያለንን መብታችንን ግን የመናገርም ሆነ የማስተካከል ግዴታ አለብን። ለምን? በእኛው ዙሪያ ላይ የራሳችንን ተናግረን ማስተካከል ያለብን። ስለዚህ ወደ ጉዳይ ስገባ ትናንትና ከትናንት ወዲያ፣ ትናንትና አይደለም ከትናንት ወዲያ፣ አዎ ፌዱዬ የቦርዱን ዋና ሰብሳቢ ምንድነው ከሀጅ ከማል ሀሩንን የማገጃ ደብዳቤ አውጥቶ ነበረ። ይመለከታችኋል። ያ ጀማዓ ቅር ማለት እንደ ቀልድ ነገር አትዩትኝ። ይውላችሁ የሙስሊሞች ተቋም ሐቂቀተን ማለት ነው ከድሮ ጀምሮ still now ለኡማው እያገለገለ አለመሆኑ ሁላችንም ማወቅ አለብን። እዚህ ላይ ለማን ተላላኪ እንደሆነ ሁላችንም እያየን ነው። በመጅሊስ ዙሪያ ላይ ከሐጅ መሐመድ ሳኒ አላህ ይርሐማቸውና አላህ ጀነት ያድርጋቸው ከነሱ ጊዜ ጀምሮ እነሱ ከጀመሩት ወዲህ ጀምሮ የመጅሊስ ጉዳይ still now የሚያጨቃጭቅ፣ ባለፈው ራሱ በዚህ 2 ዓመት እንኳን ለውጡ መጣ ተብሎ ከተስማሙ ወይም ደግሞ ወደ ትልቅ ነገር ይመጣሉ ብለን ካስቀመጥናቸው በኋላ ራሱ እፎይ እንላለን ስንል የባስ እየሆነ ነው የመጣው። ያ ጀማዓ ፌደራል መጅሊስ ፌዱ ገዳዩ መጅሊስ እስካሁን ድረስ ለኡማው አንድም ነገር አለማገልገሉን ሁላችንም የምናውቀው ነው። የማታውቅ ካለህ እንድታውቅ እፈልጋለሁኝ። ፌደራል መጅሊስ ላይ ምን እየተሰራ ነው? ያ ጀማዓ የሌሎችን ተቋማትን ማየት እንችላለን። በሌሎች ተቋማት አንጻር ስናየው የኛ ተቋም ምን እየተደረገበት ነው ያለው? ከዚህ በፊት የቆዩት የኡማውን ገንዘብ እየጨፈጨፉ እየዘረፉ እንደፈለጉ አድርገው ሲጨማለቁበት በሞተ ሰው payroll እያወጡ እየከፈሉ ለሞተ ሰው ድረስ እየተከፈለ ማንም ሲጫወትበት እንደቆየ የታወቀ ነው። ለዚህም ነው እኛ አንድ ነገር ለሙስሊሙ ተቋም ሊሰራ ሲባል ሁልጊዜ ልመና ነው። ግን ተቋማችን እንደማንኛውም ተቋም ቢሆን እንኳን ማህበረሰቡን ሁልጊዜ በየመስጂዱም እየዞረ ሆነ በየውጭ ሀገሩም ልመና ለዚህ ለእንትና ለምናምን ማለት አይደለም፣ ሌላም ነገር በሰራ ነበረ። ስለዚህ ይሄን ጉዳይ ለምንድን ነው ችላ የሚባለው? የሙስሊሙ ተቋም የማንም መጫወቻ ሆኖ ስናየው እንዴት አይሰማንም? ያ ጀማዓ እንደ አንድ እስላም ለምን አይሰማንም? በጣም ነው የሚሰማ፣ በራሴ ይሰማኛል። የማይሰማ ካለ መብት ነው አይሰማ። እኔ ግን የሚሰማኝን እናገራለሁ። ስለዚህ ተቋማችን አሁንም ምን ላይ ነው ያለው? ምን ስለተደረገ ነው? ወይም ደግሞ ምን ስለሆነ ነው ትናንትና ይሄ ደብዳቤ የወጣው ሲባል በጣም ብዙ ጉድ አለ። በጣም ብዙ ጉድ። ለካም የዑለማው ምክር ቤት የዑለማው ቦርድና ምንድነው የዑለማው ምክር ቤትና የቦርዱ አባል ፍትጊያ የነበረው ለኡማው ለህዝቡ ይሄ ጉዳይ ይውጣ አይውጣ፣ ይሄ ጉዳይ clear ሆኖ መግለጫ ይሰጥበት አይሆንም እየተባለ እስካሁን ድረስ ሲናቆሩ የቆዩበት ትልቅ ችግር ነበረ። እሱም ምንድነው? በ2011 ሁጃጆች ወደ 26 ሚሊዮን ብር ተመልከት፣ 26 ሚሊዮን። ባለፈው ግን ካዜናችን ባዶ ነው እየተባለ የዑለማ ምክር ቤት 26 ዑለሞች የምንከፍለው ደሞዝ የለም እየተባለ ተባረዋል። ባለፈው እንኳን በዚህ 2 ሳምንት እንኳን ፌደራል መጅሊስ ፌዱ ፌዱዬ ለሰራተኞች ደሞዝ የምከፍለው የለኝም እያለ ሲያስመስል ነበረ። ለምንድነው ታዲያ ይሄን ብንናገር ወንጀል የሚሆነው? ወይም ደግሞ እንደነዚህ አይነቶችን አውጥተን ብንናገር ምንድነው ኃጢአቱ? አንዳንድ ሰዎች ለምንድነው ምናምን የምትሉ ትኖራላችሁ። እንናገራለን። የኡማው ገንዘብ የኡማው ምንም ነገር አንድ ነገር ሳይሰራ ለኡማው አንድ ነገር ሳይጠቅም የፈለገውን እያደረገ ሲመነዝር የፈለጉትን እያደረጉ ሲያበላሹ መናገራችን አይቀርም። ስለዚህ በ2011 ሁጃጆች 26 ሚሊዮን ብር ተቀብለው እኒህ ሁጃጆች ወደ ሐጅ አልሄዱም። አዎ ፌዱዬ ችግር የለውም ማቆላመጥም ያለ ነው ፌዱዬ ፌዱ። ስለዚህ ይሄ 26 ሚሊዮን ተመልከቱ እንግዲህ ትናንትና እነዚህ እንደውም ሐቂቃ እውነት ካወራን ማለት ነው እውነት ካወራን ጡት ነካሽ መባል ያለባቸው አሁን የፌዴራል መጅሊስ መሪ ነኝ ብለው የተቀመጡ ሰዎች ጡት ነካሽ ብለን መሰየም እንችላለን። ማካበድ አይደለም። ለምን? አንደኛ የኡማውን አማና በልተዋል። የኡማውን አማና ክደዋል። ዘጠኙ ኮሚቴ ያስቀመጧቸውን ደብዳቤ በመጻፍ ለማገድ የተነሱ ሰዎች ናቸው። ጡት ነካሽ የተባሉ ለዚህ ነው። ክደዋል። እነሱ ሿሚ ሻሪ ሆነው የቦርዱን አባል የቦርዱን ጸሐፊ ወንድማችንን ከማል ሀሩንን ከስራ ለማገድ የጻፉት ይሄ ጡት ነካሽነት ነው የሚያስብላቸው፣ ከዳተኝነት ነው የሚያስብላቸው። ግን ምስጢሩ ሌላ ነው። ምስጢሩ ሌላ ነው። ምስጢሩ ሌላ ነው። ይሄ 26 ሚሊዮን ብር የቦርዱ አባል መግለጫ ይውጣ ኦዲት አስደርጎ ጽፎላችኋል። ደብዳቤውን ማየት ትችላላችሁ። ያ ጀማዓ እስካሁን ድረስ ምናልባት ለአንድነታችን የተባለ እዛ ላይ የተቀመጡት ዓሊሞች ናቸው። ሙፍቲ ተብለው ተቀምጠው ለሰሚም ራሱ የሚከብድ ስለሆነ እነ ሙፍቲ እንደዚህ ያደረጉ ቢባል ማንም ላይሰማ ይችላል። አሁን ግን ነገሮቹ በግዴታ በግድ እንዲወጡ እየተደረገ ነው። ይሄው 26 ሚሊዮኑ ማን ነበር እስከ ዛሬ ድረስ የሰማው? ይሄ 26 ሚሊዮን የት እንዳለ ማን ነበር የሚያውቀው? ታውቃላችሁ? የሚያውቅ አለ? ዛሬ በደብዳቤ ሲገልጹ ነው እንጂ ይሄንን ኦዲት ለማስደረግ ወይንም ደግሞ ይሄንን ጉባኤ ተቀምጠው ለመነጋገር ሲሉ የዑለሞች ምክር ቤት በነ ሙፍቲ የሚመራው አይሆንም ብለው ነው የከለከሉት። ለምን ጉዳቸው ይወጣላ። ይሄ 26 ሚሊዮን የት እንደደረሰ ይጠየቃሉ። ይሄ 26 ሚሊዮን እኮ አሁን እኮ የት እንዳለ እኮ ሚስጥሩ ወጣ። ሳዑዲ 26 ሚሊዮኑ ሳዑዲ ባሉ ሰዎች account መሆኑ ነው አሁን እንግዲህ እየተገለጸ ያለው። ይሄ 26 ሚሊዮን ለምንድን ነው ለኡማው የማይመለሰው? ይሄ እንዴት ነው በእስልምና የሚታየው? ያ ጀማዓ እኒህ ሰዎች 2011 ነው እኮ at least 2 ዓመት ሞላቸው። በቃ already አንድ ዓመት already አልፏቸዋል። ሁለተኛ ዓመት እየመጣ ነው። እነዚህ ሰዎች ይሄን ገንዘብ አወጡ። ለምንድን ነው የማይመለስላቸው ወደ ሐጅ ካልሄዱ? ወይም ደግሞ ለእኒህ ሰዎች ደግሞ ወይንም ሐጅ ትሄዳላችሁ ተብለው ለምንድን ነው advance የማይሰጣቸው? ለምን credit ኡን አይቀበሉም ነበረ? ነገሩ ሿሿ ነው። ነገ እነሱ ግን ያወጡትኝ የቦርዱን አባል ልክ የሐጅ ምንድነው ለሐጅ የተሰበሰበውን 26 ሚሊዮን እንዳበከነ እንደበሉት አዳምጡ እንግዲህ ጉዳቸው ሲወጣ ማለት ነው። እንደበሉት አድርገው ነው ትናንትና ደብዳቤ ላይ ጻፉትኝ። የመልስ ምት ግን ተሰጥቷቸዋል። የቦርዱ አባልም ለነሱ መልስ ጽፎላቸዋል። እሱ ኦዲት አስደርጎ 26 ሚሊዮን የት እንዳለ ጠቅሶ አስቀምጦልሃል። 26 ሚሊዮን ነው፣ 6 ሚሊዮን አይደለም ያ ጀማ፣ 26 ሚሊዮን ነው የምልሽ። 6 ሚሊዮን አይደለም፣ 6 ሚሊዮን ምን። ስለዚህ እነዚህ ጡት ነካሾች የዑለማ ምክር ቤት መሪው ተብዬው፣ አዎ እንላቸዋለን። ጡት ነካሽ ያልኩበት የራሴ ምክንያት አለኝ። ስለ ከዱ ነው የኡማውን አማና ያ ጀማዓ። ከዚህ በፊት ያሉትም እኮ የኡማውን ገንዘብ እኮ ሲዘርፉና ሲበሉ እንደኖሩ እኮ የታወቀ ነው። አሁን እኮ እኒህ ሰዎች ታምነው ለዛ ነው ይመሩናል ተብለው በአማና ተሰጥተው እኮ ለዛ ነው ጡት ነካሽ የተባሉትኝ። ለዛ ነው ጡት ነካሽ የምላቸው እኔ በራሴ ስለ ካዱ ነዋ። አይናችንን ግንባር ያድርገው ብለው እኮ የቦርዱ አባል ይሄን 26 ሚሊዮን እንደበላው አድርገው እኮ ነው ትናንትና ጽፈው ያወጡት ደብዳቤው ማለት ነው። ያሳፍራን በጣም። የራሳቸውን ነውር ነው ባይዘው ያወጡትኝ። የቦርዱ አባል የእነሱን ነውር አላወጣም ብሎ ችግር ይፈጠራል በማለት አማናቸውን ወይም ደግሞ እምነታቸውን ይሄን ያክል ይዋረዳል በሚል ሸፋፍኖላቸው ነበረ። ነገር ግን ያላረፈች ጣት ምናምን እንደሚባለው በራሳቸው ይሄን ደብዳቤ ትናንትና ማገጃ ሲያወጡ አሁን ጉዳቸው ፈላላቸው። ለዛም ነው ጡት ነካሽ የተባሉትኝ። ደግሞም በዛ ላይ ደግሞ የሚገርማችሁ እነሱም ጊዜያዊ ሆነው የሽግግር መጅሊስ ሆነው ተቀምጠው ሰውን ለማገድ መሮጣቸው አይገርምም? አንዱን ለማባረር በየትኛው ስልጣናቸው እነሱ ሰውን ማገድ የሚችሉትኝ? በነገራችን ላይ የኡማው ጉዳይ የሙስሊሙ ጉዳይ የማያሳስብህ I don't know ብቻ ምን እንደምትባል አንተ። ስለ ኡማው ጉዳይ የማያስጨንቅህ ምን አይነት ሰው እንደሆንክ ምን አይነት አይምሮ እንዳለህ አይገባኝም እኔ። እናም ገዳዩ መጅሊስ ትናንትና በራሱ ባወጣው ደብዳቤ ጉዱ ሊፈላበት ስለሆነ ይሄ ማህበረሰባችን ማወቅ አለበት። የሀጃጆች ገንዘብ የት ደረሰ? የሀጃጆች ገንዘብ እኔ ብዙ ጊዜ አየዋለሁ። የሚገርማችሁ ማለት ነው 423 መሰለኝ የአራት no 2 2 3 4፣ አዎ 2 3 4 መሰለኝ እያሉ የሚጽፉትኝ 243 ሰው መሰለኝ እንደዛ። የት ገባ የሀጃጆች ጉዳይ የ2 3 4 ምናምን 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 እየተባለ ይጻፋል በፊት። የሚገርመኝ እኔ እኮ አልገባኝም ነበር። ለካ ጉድ አለ። መስከረም ሳይጠባ ጉድ አይሰማም የተባለው ለዛ አይደል እንዴ? ስለዚህ ነካሹ ጡት ነካሹ መጅሊስ ጉድህን እንግዲህ እየሰማን ያለ ነውና እኒህ ሰዎች ጭራሽ ብሎ ደግሞ ሰውን ለማገድ ሰውን ከስራ ለማባረርና ለማፈናቀል እየሮጡ ያሉ ናቸውና ይሄ አግባብ የሌለው የኡማውን አማና የከዱ የበሉ ቢላሂ እንደ ኢስላም እንኳ እስኪ እንደው በጣም አስቡት እስኪ እነዚህ ሁጃጆች በ2011 ያወጡት ገንዘብ ካልተሳካ መመለስ፣ ምናልባት 2012 ላይ ያው ሐጅ ቀሩ ተዘግቷል፣ ሁሉም okay፣ በኮሮና ምክንያት ታወቀ ነው። ነገር ግን ለምንድን ነው ገንዘባቸው የማይመለስላቸው ታዲያ? የት ገባ የገንዘብ ሲባል አሁን እንግዲህ የት እንዳለ 26 ሚሊዮኑ ሁላችንም ተጠቅሶላችኋል፣ ተቀምጦላችኋል። ስለዚህ ሚስ ኦሮሚያ ሰላም ብዬሻለሁ እህቴ። የፌዱ ጉዳይ ፌዱዬ እያደረገ ያለው አሁንም ቢሆን አዎ የኢትዮጵያ ጉዳይም የሀገር ጉዳይ ያገባናል። ትክክል። በኢትዮጵያ ጉዳይ ላይ ያሳስበናል ሀገራችን እስከሆነ ድረስ። ነገር ግን ያው ያለውን ነገር መነጋገር በሚለው ነው። ይሄ በጣም የሚያሳፍር መሆኑን እውነት ለመናገር ሁላችንም ልንረዳው ይገባል። ፌዴራል መጅሊስ ለጉባኤ እንኳን ተጠርተው እምቢ ያሉ አሻፈረኝ ያሉ ሰዎች ናቸው። ለምን? ምስጢራችሁ ስለሚጋለጥ ጭንብላችሁ ስለሚገፈፍ ነው። አዎ እና የዘንድሮው ይሄ ጭንብል ስንቱን ሰው እንግዲህ እየገፈፈ እያየን ነው። ውስጡ ምን እንደሆነ ሁላችንም እየሰማን እያየን ነው። የገዳዩ መጅሊስ ጉዳይ ትናንትና በቆፈሩት ጉሬ ራሳቸው ሊገቡበት መሆኑን ሁላችንም ልናውቀው ይገባል። እውነት ለመናገር የኡማው ጉዳይ እውነት ያገባኛል ካልክ እያንዳንድ ሰው ወይም ደግሞ እያንዳንድ እህቴም ሆንሽ ወንድሜ ስለ ኡማው ጉዳይ ይመለከተኛል ካልክ እየተሰራ ያለውን ስራ ልታውቅ ይገባል። ተጠያቂ ነህ እኮ አንተም። እኔ ምንም አያገባኝም ብለህ ዝም ልትል አይገባም። ይሄ ሁላ የግለሰብ ገንዘብ 26 ሚሊዮን ብር የት ገባ? ምን ሊያረጉ ለምን አይመለስላቸውም? የቦርዱ አባል በዚህ ጉዳይ ላይ መግለጫ እናደርግ ወይንም ደግሞ በዚህ ጉዳይ ላይ ጉባኤ ተጠርቶ እንሰብሰብ ሲባል ለምንድን ነው የዑለማ ምክር ቤቱ በጡት ነካሾች የሚመራው? ለምንድን ነው እምቢ ያለው ብላችሁ ታስባላችሁ? ምን ችግር ቢኖር ነው እምቢ ያሉትኝ? ጭራሽ እንደውም ብለው ብለው ምን አደረጉ? ማገጃ ደብዳቤ ያወጡልን የሚል ማለት ነው። አጂብ ይገርማል። አህባሽ እኮ የአህባሾች እንደው ቁርጡን አውቀ ነው ስራዬ በቃ እነሱ እንደዚህ አይነት ሰዎች ናቸው ብለን አይምሯችን አምኖበት በግልጽ ክህደታቸውን አውቀ ነው ነበር። እነዚህ ግን ለኡማው እንጠቅማለን ብለው በአማና ተቀምጠው ጡት ነካሾች ኡማውን እንዴት ጉድ እንደሰሩት ተመልከቱ። በጣም ነው የሚያስጠላ፣ ወላሂ በጣም የሚያስጠላ። ሲጀመር ይሄንን ችግር ወይም ደግሞ ይሄንን ሚስጥር ጉዳቸውን ያወጡት በራሳቸው ነው። በእነ ሙፍቲ የሚመራው ነው ይሄን ጉድ ያወጣው። ምን በማለት እስኪ እውነት ለመናገር ስለ 26 ሚሊዮኑ እስኪ ከዚህ ውስጥ ማን የሚያውቅ አለ? እስኪ አንድ ቁጥር ጻፍ ወይ አንድ ቁጥር ጻፍ እስኪ። ከዚህ በፊት ስለ 26 ሚሊዮኑ ስለ ሁጃጆች ገንዘብ እንደዚህ መሆኑን የት እንደተቀመጠ የምታውቅ ሰው አለህ? ታውቃለህ? ንገረኝ እስኪ። የሚያውቅ ሰው አለ? የሚያውቅ ሰው አለ? Please እባካችሁ እውነት እንነጋገር። ስለ 26 ሚሊዮኑ ከዚህ በፊት የሰማችሁት ነገር ነበር? ታውቃላችሁ? ማንም የሰማ የለም። በእርግጠኝነት መናገር እችላለሁኝ። ማንም የሰማ የለም። 26 ሚሊዮኑ ምን እንደሆነ ወይም ደግሞ 26 ሚሊዮን ይኑር ይጥፋ የሁጃጆች ገንዘብ የት ይሁን ምን እንደሆነ ምንም ነገር የምናውቀው ነገር እንደለ እኔም ራሴ ምንም እውነት ለመናገር ትናንትና እቺ ደብዳቤ ለከማል ሃሩን ስራ ማገጃ ስወጣ ሚስጥሩ ሲወጣ ዛሬ ነው እንግዲህ ሁላችንም ያወቅነው ምን ችግር እንዳለ በውስጡ እየተናቆሩ እንደሆነ ወይም ደግሞ በውስጣቸው አለመስማማት መኖሩን ይሄን information ኖረን ይችላል። ነገር ግን ትልቅ ችግር እንዳለ 26 ሚሊዮን ለካ እነሱ ከሁጃጆች በ2011 ተቀብለው የት እንዳስቀመጡት ድረስ እውነት ለመናገር እኔ ይሰርቃሉ ብዬ አበደን በፍጹም ወይም እንደዚህ ያጭበረብራሉ ብዬ አላህ በሚያውቀው አንድ ቀንም እንደው በውስጤ ተጠራጥሬ አላውቅም። አለይኩም ሰላም ወራህመቱላህ። ስለዚህ ጉዳቸውን በራሳቸው ጊዜ እንዳወጡትና ሲጀመር እኒህ ሰዎች አህለን ወሰህለን መቼም እንደው ማለት ነገሮቹ መመላለስ አይሆን እንጂ ከተሾሙ በኋላ ነገሮች እየተቀያየሩ እንደመጡ ሁላችንም በሚዲያ እንዳየነው የከሌ ቡድን ተነሳ፣ እከሌ እንትና ተደራጅ፣ እኔ ለከሌ ነው እንትን ያልኩትኝ ምናምን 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 የሚባል ነገር ሁላችን እያየን ነበር። ነገር ግን እንደ ቀልድ እንደ ቀላል ዝም ብሎ ምናልባት ነገ ይስተካከላል ምናምን የሚባል ሁላችንም በዛን እንደ ቀልድ እያየነው አልፈን ነበር። አሁን ግን ነገሮች ስር እየሰደዱ ይዞታቸውን እየቀየሩ ሌላ ጉዳይ እየመጣ እንዴ ያለፉት እኮ የታወቁ ስራዬ ብሎ ይወጣላቸው ነው። በቃ ሁሉም ሰው መቼም ከነሱ ምንም ነገር አይገኝም ብሎ ወይም ደግሞ ስራቸውን አውቆ ተስፋ የቆረጠ ነበር እንደው አንደኛው ምንም ነገር የለም ብሎ ማለት ነው። እነዚህ ግን በአማና ተቀምጠው የኡማውን አማና እንኳ የበሉ የከዱ አሁን ደግሞ ጉዳቸውን በራሳቸው ጊዜ ትናንትና በጻፉት ደብዳቤ እንግዲህ ተጋልጠዋል። ጭንብላቸው ተገፏል። አዎ 26 ሚሊዮን የ26 ሚሊዮን ስንት ጉድ እንደሚያመጣ እንግዲህ ወደፊት ተመልከቱ። የዑለማ ምንድነው የዑለማ ምክር ቤቱ ከትናንት ወዲያ ያወጣው መግለጫ የቦርዱ አባልም ዛሬ ምላሽ ሰጥቷቸዋል። ተመልከቱ እንግዲህ አንድን ሰው መቃወም ሆነ ያጀማ መተቸትም ሐቅ ላይ ሆነህ ነው እንጂ ምናልባት ዝም ብሎም አይደለም። ስለዚህ እውነት መቼም ቢሆን ከእውነት ጋር ነው የምትሄደው። እውነት መቼም ቢሆን ትቆያለች እንጂ ትዘጋያለች እንጂ ትወጣለች። ስለዚህ የዑለማ ምክር ቤቱ የሚያደርገው ድርጊት እየሰራ ያለው ስራ ከበፊት ጀምሮ የማይጥም መሆኑን ሐቂቃ የሚያስታቅ ነው። በቃ ፌደራል መጅሊስ አሁንማ ብዙ ሰው እኮ ተስፋም ቆርጧል እኮ። ምንድነው ፌዱ ያለ ወይ ምን ፌዱ እኮ የሞተ ነው ምን ተስፋ ቆርጠናል እኮ ምናምን ነገር የሚባል ነገር አለ። ለማን ነው ተስፋ ቆርጠህ የምትተወው? ማን ነው መጥቶ ታዲያ የሚያስተካክልልህ? የመብትህን ጉዳይ ማን ነው የሚጮህልህ ታዲያ? ጭራሽ ጥለህ ለመውጣት ትፈልጋለህ? እከሌ ያስተካክልኛል ብለህ መውጣት የምትፈልግ ካለህማ ሞኝ ነህ። እርሳው። እንደዛ ካልክ ፌደራል መጅሊስ ወይም ደግሞ የእስልምና ጉዳዮች ምክር ቤት አለ ብለህ ማሰብም ሆነ ለመቼውም ምንም ነገር የለም ብለህ ተስፋ ቆርጠህ መቀመጥ ነው። ስለዚህ ለማንኛውም የፌዱ መጅሊስ እያደረገ ያለው ድርጊት ይሄ ነው ተብሎ እንደው ሐቂቀተን ማለት ነው 1 2 3 4 5 ምን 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 ብሎ ቢጻፍ ራሱ በጣም ብዙ ነገር ነው። ኡማው አሁንም ቢሆን እኒህን ሰዎች አንድ ነገር ሊላቸው ይገባል። እኒህን ሰዎች እነሱ ስራቸውን እየሰሩ ነው። እነሱ እኮ ስራቸውን አሁንም እየሰሩ ነው። መቼም አላቆሙም እኮ። እነሱማ ከመንግስት ተለጥፈዋል። እውነት ለመናገር ከመንግስት ተለጥፈው ዛሬን ወይንም ደግሞ ተነስቶ አንድ ወንድሞቻችንም ሆኑ ሌሎቹ ቢቃወሙ እነዚህ ወንድሞቻችን ለማስመታት ለማስጠቆር የሚሮጡ ናቸው። ለምን ለውጡን ደጋፊ ነን እያሉ ምናምን እያሉ ምናምን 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 ሲፈልጉ የማይመለከታቸውን ስለ አባይ ጉዳይ ምናምን እያሉ መግለጫ ያወጣሉ። ሲፈልጉ ትራምፕን እንቃወማለን ይላሉ። እዛ አፍንጫቸው ስር ስንት ነገር እያለ ሲፈልጉ ሹምሽረት እናደርጋለን ይላሉ። እንዴ ዝም ብሎ የማይመለከታቸውን ውስጥ ገብተው እኮ ነው። እስኪ የራሱ አሮ አባት የሰው ታማስላል። የራሳችሁን ተቋም እስኪ መጀመሪያ በደንብ እስኪ እንትን በሉ። ከሌሎቹ ጋር ለመወዳደርም ሆነ የሌሎችን ያክል መምሰልም ከሆነ መጀመሪያ እስኪ ያላችሁበትን ተቋማችሁን በደንብ እንትን ብላችሁ ያደርሳችኋል። ነገር ግን ፌደራል መጅሊስ ገዳዩ መጅሊስ በዚህ ሁኔታ የኡማውን ገንዘብ በእንደዚህ አጭበርብሮ በእንደዚህ በአንድ ቡድን በኩል ወይም ደግሞ በሌላ በኩል ዝም ብሎ መጫን እንደዚህ አድርገዋል እንዳጭበረበሩ ነው። እንግዲህ አሁን ትናንትና የተጻፈው ደብዳቤ አይታችኋል፣ አንብባችሁታል። እንዳጭበረበሩ ነው። ያንን የሐጁን ገንዘብ እንዳጠፉት እንደበሉት እንደዘረፉት አድርገው ነው ትናንትና ወዲያ እንግዲህ የጻፉት። ተመልከቱ እንግዲህ እየተካሄደ ያለው ምንድን ነው? አሁን ይሄ እንደ እስላም ያስከዳል እንደው ያጀማ እነዚህ እንኳን ጡት ነካሽ አይደለም ሌላ ቢባሉ ያንሳቸዋል። በአማና እዛ ጋር ተቀምጠው ሰውን ለማፈናቀል ደብዳቤ የሚጽፉ ባልዋሉበት በሌሉበት ኦዲት ይደረግ እያሉ እየጮሁ ጧት ማታ ጉባኤ እንቀመጥ እያሉ ጧት ማታ እየጮሁ ዛሬ እነሱ ቀድመው በመውጣት ደብዳቤ ጽፈው የሐጁን ገንዘብ 26 ሚሊዮኑን ልክ እንደበሉት አድርገው ደብዳቤ መለጠፍ ምን አይነት ነውር ነው? እስኪ ምን አይነት ውርደት ነው? በጣም ቅሌት ነው ወላሂ በጣም። ነገር ግን አላህ Subhanahu Wa Ta'ala ኢነላሃ መዐ الصadiqin ሁልጊዜም ከእውነተኞች ጋር ነው አላህ። ኢነላሃ መዐ الذين اتقوا والذين هم ሙሕሲኑን አዎ ከእንደነዚህ አይነት ሰዎች ጋር ነው። ይሄ የታወቀ ነው ይሄ። እናም አይባቸውን በሸፈኑላቸው ጉባኤ እናደርግ እያሉ እምቢ ሲሉ ኦዲት እናደርግ እየተባለ እምቢ ሲባል ማን የቦርዱ አባላቶች የቦርዱ ሰብሳቢዎች የዑለማ ምክር ቤቱ ግን አይ ወገቤን ሲል ራሴን ሲል እንደዚህ ሲባል ነገ ዛሬ ሲል መጨረሻ ላይ በጣም ትልቅ ቅሌት ነው እንጂ በጣም ትልቅ ቅሌት። 26 ሚሊዮን የት እንዳለ ዛሬ ሲፈነዳ 26 ሚሊዮን በ2011 የሁጃጆች ገንዘብ ከዚህ በላይ ውርደት አለ እንዴ? ያ ጀማዓ እስኪ አስቡት። ለምንድን ነው የማይመለስላቸው? አልሄዱም አይደል እኒህ ሰዎች? Okay እኒህ ሰዎች መጀመሪያ ብር ከፍለዋል ለሐጅ ብለው። ለምንድን ነው ካልተሳካ የማይመለሰው? ምን ተብሎ ነው የሚያዘው ይሄ ገንዘብ? ምን ሊሆን? እስኪ አስቡት። ይሄ ነው እንዴ እንደ እስልምና የሚያካሂደው የሰውን ገንዘብ በመያዝ ጭራሽ ደግሞ በሌላ ሰው account ሳዑዲ በሚገኝ ኤምባሲ no ሳዑዲ በሚገኝ የመጅሊስ ምንድን እንደዛ ነገር። ስለዚህ ምንድነው አረ የሆነ ተረት ነበር በአላህ ይሻልን አገኛለሁ ብዬ ምንድነው ትባስን አመጣሁ ምናምን የሚባል እስኪ እሱን ተረቱን እንትን በሉኝ። የተሻለ እናመጣለን ብለን የተሻሉ ናቸው ብለን ብናስቀምጣቸው በአማና ይሄን ያክል የሚያደርጉ ናቸው። በነገራችን ላይ አዎ ተሻለ እናመጣለሁ ብዬ የባሰችን አመጣሁ የሚባል ነገር አለ። የባለፉት የመጅሊስ አመራሮች በግልጽ ነው የታወቁ ናቸው። ካድሬ እንደሆኑ በአካዳሚካሊም ትምህርትም ሆነ በዕልሙም ሆነ ብዙም የራቁ እንዳልሆነ መንግስት ወይም ደግሞ የመንግስት አካላቶች እንዳስቀመጧቸው የፈለጉትን ሰው የሐጅ ምን እያሉ ይሄ የምናውቀው በግልጽ ነበረ። እነዚህ ግን የሸወዱን የሚገርማችሁ እነዚህ ግን ሰውን ያታለሉት ዓሊም ናቸው በመባል ትልቅ ናቸው በመባል ያ ጀማ ከዑለማ ምክር ቤቱም እኮ ብዙ ለውጡን የሚፈልጉና ማህበረሰባችን አንገቱን ቀና አድርጎ እንዲሄድ ሁሉ ነገር እንዲስተካከል እኮ የሚያደርጉ የሚንቀሳቀሱ እኮ አሉ። የአዲስ አበባ መጅሊስን እንኳ ማተብ አስረክብ አታስረክብ አስረክብ አላስረክብም በመባባል እንኳ ስንት ነገር ነበረ። Still now ስንት ነገር ነው ያለው። ብዙ ነገር እኮ ነው በእኛ መጅሊስ ላይ እኮ አሁን እኮ ታፍኖ ያለው ኡማው የባሰ ችግር ውስጥ ወይም ደግሞ የተለያዩ ነገሮች ያመጣል በመባል ታፍኖ ያለ ነገር በጣም ብዙ ነገር ነው ያለው። ያ ጀማዓ ይሄን እወቀው። ነገር ግን ይሄን የመሰለ ተቋም እያለን በአብላጫው በስታቲክስ በሀገራችን አብላጫውን የቁጥር ህዝብ እኛ ይዘን በድርጅት ስንታይ አንጻር ስንታይ በሁሉም ዜሮ፣ ሁልጊዜ ልመና፣ ሁልጊዜ አንድ ነገር ሊሰራ ሲባል ልመና። ተመልከቱ። ሁልጊዜ የሆነ ነገር ሊባል ሲባል ልመና። አዑዙ ቢላህ። መስጂድ ይሰራ ሲባል ልመና።
የሆነ አንድ ኡስታዝ ከታመመም ልመና። አላሁ አክበር። በጣም ያሳዝናል። በጣም ነው የሚያሳዝነው። በጣም ነው በጣም ነው የሚያሳዝነው። በጣም ያሳፍራል። አላኩል ያህል ፌዴራል መጅሊስ ጉዳቸው ተዘርዝሮ ቢቆጠር መቼም ወረቀቱ ራሱ ጽፎ አይጨርሰውም። የእነሱን ችግር ቢወራ እውነት ለመናገር እስካሁን ድረስ የሰሩት ስራ ይሄ ነው ተብሎ እንኳ እንደው በትንሽ እንኳ እንደው የሚወሳ ነገር እንኳ ራሱ የለም። ፌዴራል መጅሊስ ምንም እንደሰራ ምንም በኔ ምንም የተሰጠውን ስራ ሳይሰራ እንደውም ያሉትን ለማፈናቀል፣ እየሰሩ ያሉትን ላለማሰራት፣ የአዲስ አበባ መጅሊስን እንዳይሰሩ ማድረግ፣ እንቅፋት መሆን። አዎ ይሄ ነው እንግዲህ ተያይዘውት ያሉትኝ። ወላሂ ኡማውም ተኝቷል፣ ኡማውም ዝም ብሏል። እነሱ ስራቸውን እየሰሩ ነው። አላህ ይድረስላችሁ። እንግዲህ በጣም ያሳዝናል ወላሂ የመጅሊሱ ጉዳይ። ችግራችንን ፈታም ብለን በቃ አልሐምዱሊላህ እፎይ እንላለን ስንል አሁን እንደገና ሌላ ችግር ይመጣልሃል፣ ነገም ሌላ ችግር ይመጣል፣ እየቀጠለ ይሄዳል። ሌላው ትናንትና ወዲያ በጻፉት ደብዳቤ ምክንያት ወንድማችን አህመዲን ጀበል ቀዳችሁ ጣሉት ባለበት አንዳንድ ሰዎች ሲሳለቁ ነበረ። እንደውም የአህመድን ጀበልን ፎቶ ሌላ ነገር በማድረግ፣ የሆነ Photoshop በማድረግ በጣም ብዙ ነገር ሲሉ ነበርና እነዚህ ጡት ነካሾች፣ አዎ ለእነዚህ ጡት ነካሾች ይሄን ሁላ መስዋዕትነት እንኳን ለከፈለልህ፣ ታሪክህን ላሳወቀህ አንተ የደብተራ ተላላኪ አሉ የደብተራ ተላላኪዎች። ለእንደነዚህ አይነቶቹ በጣም የወረዱ የሰውምነት የማያውቁ ፎቶውን እያቀነባበረ የሚልክ አንዳንድ ባለጌ አለ። ይሄ የድቤ መች ልጅ። ነገር ግን የአህመድን ጀበልን ምንነት ምኑን ሳያቅ ከደብተራዎቹ ጎን ቆሞ አብሮ የሚያጨበጭብ አለ። እንደዚህ አይነቱ ከዳተኛ ታሪኩን እንኳን በደንብ የማያውቅ እስላም የእስላም ቤት የእስላም ሀገሩ መካ የወፍ ሀገሯ ዋርካ እየተባለ ከሚዘፍኑት ጋር አብሮ እያሸረገደ አንዳንድ ቆሻሾች አሉ። ለእንደነዚህ አይነቶች ማለት ነው። ምንም እስልምናን እንኳ ታሪኩን እንኳን የማያውቅ አህመድ ግራኝ ብሎ ሲማር ነበረ። አህመዲን ጀበል ነው ዛሬ ኢማሙ አህመድ መባሉን ራሱ ያሳወቀው። እስኪ አባት እናትህን ጠይቅ እስኪ ኢማሙ አህመድ ብለው ይጠራሉ? አያውቁትም። አህመድ ግራኝ እያለ ነው የሚጠራው እናት አባቱ ራሱ ማለት ነው። ይሄን ያሳወቀ ግን አህመዲን ጀበል ነው። ታሪክን አንተ ማትረባ ዛሬ ተነስተህ ግን ትናንትና ያንን ወረቀት ቀደህ ጣለው ስላለ ወጥተህ ሰው ልተች ትሞክራለህ። በየትኛው አንደበት ነው አንተ እንደው ኡስታዝ አህመዲን ጀበል እንደው ልትተችም እንደው አቅሙ ሳለህ፣ ጉልበቱ ሳለህ፣ እውቀቱ አለህ፣ ሞራሉ አለህ? ቢላሂ አለይኩም እንደው እውነቱን ነጋገር ከተባለ እንደው አህመዲን ጀበል እንደው አንተ እንዳንተ አይነቱ ጭንጋፍ እንደው አህመዲን ጀበል የሱን ፎቶ እንደው አሁን አንተ በአንተ እውቀት የሱን Photoshop አድርገህ እንደዚህ አድርገህ እንትን ማለት ትችላለህ? ቢላሂ አንተ ጫት ቃሚ የጫት ቃሚ ልጅ። እና ኡስታዝ አህመዲን ጀበል ያለው ትክክል ነው። አዎ ቀደህ ጣለው ነው ያለው፣ ቀዶ ተጥሏል። አንድ ወንድማችን ቢስሚላሂ ረህማን ረሂም قل أعوذ برب الفلق እያለ ማለት ነው። قل أعوذ برب الناس ን እየቀራ የመጅሊሱን ወረቀት ቷ አድርጎ በቪዲዮ ጓደኛችን ለቆላቸዋል። የዑለሞችን ክብር በመንካት ሲባል ነበር። ደግሞ የሚገርማችሁ ማለት ነው የዚሁ የጡት ነካሹ አንጃ የዑለማዎችን ክብር በመንካት። እኔ እውላችሁ የሰውን ክብር እየነካው አይደለም። ነገር ግን እንደነዚህ አይነቶቹ ኡስታዝ አህመድ ዲን ጀበልን የመስደብም ሆነ ኡስታዝ አህመድ ዲን ጀበልን ፎቶውን እያቀናበሩ Photoshop እንትን እያለ የማንሳትም ችሎታ የለውም እንጂ ሞራሉ የለውም። በየትኛው ስሌት ያ ጀማ ታሪክን ስላሳወቀህ ጭምብላቸው ተገፏል። አሁንማ እኮ ጭምብላቸው ወጥቷል። ስለዚህ ያንን ደብዳቤ ቁረጡ ስላለ ምን ብለው ጻፉ? በጣም የሆነ እኔ በጣም ይገርመኛል እኮ አሉ የሆነ አንድ ልጅም አለ። እኔ እንደሱም በአካል ባገኘው ራሱ I don't know ብቻ እንዴት እንደማደርገው። ሁልጊዜ ዳኢመን በኡስታዞች ላይ አንድ ቃል ሳይጽፍ የማይውል ልጅ አለ። የሚገርማችሁ በ social media ላይ ካያችሁት ሁልጊዜ ሁልጊዜ ነው የሚጽፈው እና ያንን ወረቀት ቀዶ በመጣል ወይም ደግሞ ቀደዱት ስላለ የዑለሞችን ክብር በመንካት የትኛው ዑለማ ነው ያንተ? የትኛው? በጣም እኮ ይገርማል። የትኛው ይሄ 26 ሚሊዮን ብር በ2011 የሁጃጆችን ገንዘብ ወስዶ ቀብሮ የሚያስቀምጥ ይሄ ነው ሙፍቲ የምትለኝ? ይሄ ነው ዓሊም የምትለኝ? ይሄ ነው ዑለማ የምትለኝ? የሰው ሐቅን በመያዝ ነው? የትኛው እስልምና ነው ይሄን ያስተማረው? ስለዚህ እንደነዛ አይነቱ ኡስታዝ አህመዲን ጀበልን የማንቋሸሽም ሆነ የሱን ስም ማንሳትም ሆነ የሱን Photoshop እያነሱ መለጠፍ ሞራሉ የለውም። ወላሂ ሞራሉ የለውም። አንድ ለእስልምና እኮ አንዲት ነገር ሳይውል እኮ ነው ይሄ ውሸታም አንዲት የጥፍር ቆሻሻ ያክል እኮ አንድ ነገር ሳያደርግ እኮ ነው። ይህን ጊዜ ለመስጂድ እኮ አንድ እንጨት ሄዶ እንኳን አልተከለም። መስጊድ ለማቆም እንኳን አንዲት ለአጥሩ እንኳን ለመስራት እንኳን አንድ ቢስማር ሄዶ አልመታም ይሆናል። እንኳን ይሄን ያክል መስዋዕትነት የከፈለና ታሪክን ላሳወቀ አይደለም። እንደነዚህ አይነት ባለጌዎች አሉና ለነዛም ግዴታ መልስ ያስፈልጋቸዋል። አቦ ብዙ ጊዜ ታግሰናቸዋል። እኔም እኮ ድፍረቱ ነው የገረመኝ እኮ እንደው ድፍረቱ ወላሂ ድፍረቱ እንደው ድፍረቱ እንደዛ ማለቱ በጣም ነው የገረመኝና አንዳንድ እንደዚህ ባለጌዎች ህገወጦች አሉ። ለምን ተቀደደ ብለውም ደግሞ እሪ የሚሉ አሉ። ዑለማን የመንካት ነው እያሉ ብዙ ወንድሞቻችን እየወጡ ሲለፈልፉም ነበርና ያም ሆነ ይህ የዚህ የማንድን ነው? አዎ ሌባ ሌባ እውነታቸው ነው። ሌባ ሌባ ማለት ነው። አዎ ምንም ከዚህ በኋላ ጀማ ይቅርታ አድርጉልኝ። እኔ ራሴን ሆኜ ነው የምናገረው። ራሴን ራሴ ወክዬ ነው የምናገረውም ራሴን ወክዬ ነው የምቀርበው። ስለዚህ ሌባን ሌባ ካላሉት ገብቶ ይፈተፍታል እንደተባለው 26 ሚሊዮኑ ለምን ለባለ ገንዘቦቹ እስካሁን ድረስ አልተመለሰም? ዋናው ጥያቄ ይሄ ነው። በ2011 የተቀበሉት የሁጃጆች ገንዘብ ለምንድን ነው እስካሁን ኦዲት ተደርጎ ገንዘባቸው ሊመለስ ለምን አልተመለሰም? ለምን እስካሁን ተያዘ በእጃቸው? ለምን በመጅሊሱም ሆነ በየትኛውም ለምን ተያዘ? ምን ሊሆን?
ምን ታስቦ ነበረ? በዛ ላይም ደግሞ የሚገርማችሁ እንደው ይሄ ይቅርና የዑለማ ምንድነው የቦርዱን አባሎች ወይም ደግሞ የቦርዱን ሰብሳቢዎች ኃላፊነቱን እንዲወስዱ እነሱ እንደበሉት እነሱ እንደዘረፉት አድርገው ደብዳቤ መጻፋቸው ደግሞ የሚገርመው ሌላ ይቅርና ማለት ነው። የሚያናደውም ይሄ ነው። በጣም የሚሰማውም የሚያንገበግበው ልክ የቦርዱ አባላት ያንን ገንዘብ እንደበሉትና እንደዘረፉት አድርገው ነው ያቀረቡት ያንን ደብዳቤ። አዑዙ ቢላህ። አላ ኩሊ ሐል በዚህ ዙሪያ ላይ ዛሬ በዚህ ዙሪያ ላይ ብቻ መናገር የምፈልገው በዚህ ዙሪያ ላይ አንድ ሰው ብቻ ሐሳብ መስጠት የሚፈልግ ካለ እሱን ሐሳብ እንሰማና ፕሮግራማችንን እንጨርሳለን ኢንሻአላህ። ለማንኛውም የጡት ነካሹ ቡድን ወይም ደግሞ የጡት ነካሹ የፌዴራል መጅሊስ መሪዎች ከዚህ በኋላ የእናንተን ትዕግስት በቃን። ወላ ምንድነው ወላ ምናምን ሙፍቲ ናቸው ምናቸው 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 ስራ ነው የሚያስከብርህ። خلاص አለቀ። ለኡማው ጥሩ ነገር ስራ። እዛ ጋር ተቀምጠህ የኡማው መሪ ነኝ ብለህ ተበቀረ ሌላ ነገር እየተሰራ መሸፋፈን መደባበቅ ምናምን ነገር አያስፈልግም። እውነት እውነቱን መናገር ነው። በቃ ይበቃል። ከዚህ በኋላ መሸፋፈኑ ይበቃል። እንደውም ምንድነው የቦርዱ አባላት አሁንም እኛ እንደውም ኢንሻአላህ እንጠብቃለን። አሁንም የነሱን ጉድ በመግለጫ ያወጣሉ ብለን እንጠብቃቸዋለን። ይበቃል። ከዚህ በኋላ ሐቂቃ በጣም ነው የሚበቃው። በጣም ሰለቸን፣ በጣም ሰለቸን እንጂ ያስጠላል። ወላሂ ይስተካከላል ተብሎ ሲጠበቅ ሌላ ነገር እያመጡ እና በዚህ ጉዳይ ላይ ሐሳብ መስጠት የሚፈልግ ካለ አህለ ወሰህለን። የተበቀረ ለወጣ ነው፣ ይበቃኛል። ኢንሻአላህ በዚህ ጉዳይ ላይ ምናልባት አሁንም ደግሞ ነገ የሚባለውን እንሰማለን። የዛሬ የምክር ቤቱ በሐጅ ከማል ሀሩን የመልስ ምት ሰጥተዋል። እስኪ እንግዲህ ወንዶች ናቸው እናባራለን ብለዋል አይደለ? እናግዳለን ብለዋል አይደለ? እስኪ ልናይ ነው። እነሱም ማን እዛ ጋር እንዳስቀመጣቸው ማን እንደሾማቸው ጡት ነካሾች ከሃዲዎች፣ አዎ ሌላውን ሊያባረሩ ይገርማል እኮ እነሱን እዛ ጋር ማን አስቀምጧቸውና ነው ሰውን ማባረር ስንት የሚሉት? ያልተሰማ ብዙ ጉድ አለ፣ ብዙ ጉድ አለ። ከፈለጋችሁ እውነት ለመናገር ማለት ነው ጸሐፊው ራሱ ጸሐፊውን ማለት ነው ጸሐፊውን ካወቃችሁትኝ የማታውቁት ካላችሁ እዚህ ጋር ልንገራችሁ። ጸሐፊውን ታውቃላችሁ። የዑለማ ምክር ቤቱን ጸሐፊውን ታውቃላችሁ። ታውቃላችሁ አታውቁም? እስኪ ስሙን ጻፉልኝ። ጸሐፊውን ታውቃላችሁ አታውቁም? ማን እንደሾመው ማን እዛ ጋር እንዳመጣው መናገር ካለብን መነጋገር እንችላለን። እውነት ነው የምንነጋገረው። አናውቀውም፣ ንገረን። አታውቁም? ሌሎች እሺ ጻፉ እዚህ ጋር። ጸሐፊው ማን ነው? የፌዴራል መጅሊስ ጸሐፊው ማን ነው? እስኪ የምታውቁ ጻፉ please። ማን እንደሾመው ማን እንዳስቀመጠው እስኪ የሚያውቀው የለም ማለት ነው። አይ ስለ እስልምና ስለኛ ተቋም ራሱ እንኳን ማን እንደሚመራው ጸሐፊው ማን እንደሆነ ምክትሉ ማን እንደሆነ ማንም እንኳን አናውቅም። ነገር ግን የውጩን ግን ይሄ ዝም ብሎ የማይረባውን የእነንትናን የነዛን የእነንትናን ግን እሪ ስንል እንውላለን እዛ እየገባን ማለት ነው። አዎ ትክክል። እዚህ ጋር ጽፋልናለች። ጀዛኪላ ኸይረታችን ተከታታያለሽ። አዎ ተጽፎላችኋል። ቃሲም ታጁድን። አዎ ማን ነው የሾመው? እሱን ማን ነው ያስቀመጠው? ዘጠኙ ኮሚቴ ነው አይደለም? ሙፍቲ ናቸው ያስቀመጡትኝ። ምን ይሄ የሚካድ አይደለም። እነሱ ሲያስቀምጡት ሌላው የዑለማ ምክር ቤት ለምን እሱ ያልተሾመው ለምንድን ነው ሲባል በቃ ችግር ከሚፈጠር ተብሎ አዎ፣ ችግር ከሚፈጠር በቃ ዝም እንበል ብለው ነው እነ ዶክተር ጅላኔ፣ እነ ሼህ ሰይድ አህመድ ሙስጠፋ፣ እነ ኡስታዝ ሼህ መሐመድ ሐሚድን ችግር ከኡማው ችግር ከሚፈጥር እንደዚህ እንደዚህ ብለን ችግር ከምናመጣ ዝም እንበል በማለት ይሄን ሰውዬ አምጥተው ሙፍቲ ሲያስቀምጡ ኡስታዞቻችን ዝም ነው ያሉት። ያ ጀማዓ ይሄን ወቅ በራሳቸው ስልጣን ነው ያስቀመጡት። ሙፍቲ ማን ሹሞት? ዘጠኙ ኮሚቴ አብይ ያዋቀራቸው አይደሉም። ይሄን ሰው ያስቀመጡትኝ ሙፍቲ በራሳቸው ያስቀመጡት። ይሄንም ራሱ ለኡማው ሲባል ለአንድነት ሲባል ተብሎ ዝም ተብሎ ነበር እንትን የተባለው። ዛሬ ግን እዛ ጋር ቁጭ ብሎ የሚጎነጉነውን የሚሰራውን ስራ የሚጽፈውን ሁላችሁ እያያችሁ ነው። መናገር ካለብን እውነት እውነቱን ተነጋግረን እዛ የፈለገ ነገር ይመጣል። እንደውም ሙፍቲ ልንገራችሁ፣ ሙፍቲ ማለት ነው ሐሰን ታጁን ነበር ሊያስቀምጡ የፈለጉት ጸሐፊ እዛ ላይ እነግርሃለሁ። አዳምጥ አዳምጭ። ሐሰን ታጁን ነበር ሊያስቀምጡ የፈለጉትኝ። ሐሰን ታጁ ግን ምንድን ነው ያለው? ለምን መንግስት ያስቀምጣቸው እኒህ ሰዎች ለ6 ወር ስለሆነ እኔ ለ6 ወር ብዬ ለጸሐፊነት አልቀመጥም። ለምን የተሻለ ስልጣን offer ተደርጓል። የት ላይ? ሴኔጋል። በምን አምባሳደር። አያችሁ አይደለ? አዳምጥ አዳምጪ ዝም ብለሽ ከፈለክ ላስቀምጥህ አንተን ሲሉት አይ እኔ ለ6 ወር ብዬማ በጸሐፊነት እዚህ አልቀመጥም ቋሚ ካልሆንኩኝ ይሄኛው ሴኔጋል ላይ አምባሳደርነት የተሰጠው ሹመት ስልጣን ይበልጠኛል ብሎ ነው የሄደው። ይሄ fact ነው፣ እውነት ነው። እና ማን ይሁን እንደዛ ከሆነማ ቃሲም ታጁዲን አድርገው በማለት ሙፍቲ በራሳቸው ይሄን ሰውዬ አምጥተው እንዳስገቡትኝ ሁላችንም መረጃ አለን። 100% I am sure ነኝ፣ በጣም እርግጠኛ ማለት ነው። አዎ ስለዚህ ትናንትና ወጥተው ሿሚ ፈጣሪ ሹምሻሪ ሊሆኑ የማይገባቸው ሰዎች የዚህን ያክል ናቸው እየሰሩ ያሉትን። እውነት እውነቱን መነጋገር ካለብን እንደነዚህ አይነት ስራዎች fault እየተሰራ ስህተት እየተሰራ ራሱ አይ እስኪ ኢንሻአላህ ኡማው እንደዚህ ከሚል ኡማው ትናንትና ስንት መስዋዕትነት ከፍሎ ደግሞ ዛሬም ደግሞ ወደሌላ ነገር ከሚገባ ኡማው አንድነቱ ከሚሸረሸር እየተባለ ነበር ዝም የተባለው። ነገር ግን ነገሮቹ እየከፉ ሌላ ቦታ ሌላ አቅጣጫ እየያዙ እንደውም ደሞዝ የምንከፍለው የለንም እያሉ እነ ዶክተር ጅላኒ ማለት ነው፣ እነ ሼህ ሰይድ አህመድ ሙስጠፋን፣ እነ ኡስታዝ ሼህ መሐመድ ሐሚድንን፣ ሌሎችንም የአዲስ አበባ መጅሊስ መሪዎችንም እነ ኡስታዝ መሐመድ አባተንም እነ ሼህ ሱልጣን አማንንም ሌሎችንም ለማስወገድ ያላደረጉት ነገር የለም። ያልፈነቀሉት ድንጋይ የለም። በአዲሱ ለውጥ እንኳን አመራር ለምሳሌ ተዋቅሯል። የተለያዩ ቦታዎች ዘጠኙ ክልል ምናምን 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 የሚባል ነገር አለ። ኦሮሚያ ላይ ተዋቅሯል፣ ደቡብ ላይ ተዋቅሯል፣ ሐረሪ ክልል ተዋቅሯል፣ ቤኒሻንጉል ጉሙዝ ተዋቅሯል፣ ሶማሌ፣ አፋር፣ የቀሩት ሁለት ክልሎች ነበሩ፣ አማራ ክልልና ትግራይ ክልል በለውጡ ማለት ነው። ያንን እንኳን ራሱ ሊሄዱ ሲሉ እንዳትሄዱ አልፈርምም እያሉ እምቢ የሚሉት መሪ ናቸው። መሪያችሁ መሪዎቹ የነሱ መሪ ማለት ነው። አዎ ያ ሁሉ ትግል ገደል ገብቷል። የኔ እህት የድምጻችን ይሰማ፣ ድምጻችን ይሰማ ሁኔታ አለ። ቢኖርማ ይሄ ሁላ ነገር ባልመጣ ነበር። Anyhow እንግዲህ የመጅሊስ ጉዳይ ይሄ ነው ያለው ነገር። እየተሰራ ያለው ስራ ምን እንደሆነ ሁላችንም ማወቅ ይገባናል። ያ ጀማዓ ዝም ማለቱ እንደ ኢስላምም ሆነ ተቋማችን ምን እየሆነ እንዳለ ሁላችንም ልናውቀው መረዳት አለብን። የኡማውን ጉዳይ ምንም የትም ቦታ ብንሆን የትም ብንሆን ስለ ኡማችን ጉዳይ ማወቅ ግዴታችን ነው። ያ ጀማዓ ግድ ነው፣ ግድ ይልሃል። ስለ ኡማ መቆርቆር አለብህ። ስለ ኡማው መብት መጠየቅ አለብህ። መብታችንን ደግሞ አሳልፈን የመስጠት፣ ተቋማችን ደግሞ እንደ ተቋም ሆኖ ኡማውን ማገልገል አለበት ማለት መብታችን ነው። ይሄ በተቋማችን ላይ ያለውን ችግር ምን እየተደረገ እንዳለ ምን እየሆነ እንዳለ መናገር፣ እውነቱን ለኡማው ማስረዳት፣ ለህዝቡ ግንዛቤ ማስጨበጥ ሁላችን ይኖርብናል። Down down። አይ okay፣ አቤት አቤት። ይሄ ህፃን ልጅ አሁንም profile ላይ ሆኗል እንዴ? አላህ ባለፈው ብዙ ሰው አስለቅሶ አሁንም ስለዚህ እዛ ጋር አሁን profile አይቼ ነውና በዚህ ጉዳይ ላይ ሐሳብ መስጠት የሚፈልግ ሰው ካለ 5 ደቂቃ 6 ደቂቃ ስጠዋለሁኝ። ከዛም በኋላ የዛሬውን ፕሮግራም በዚህ ጨርሳለሁ። ጡት ነካሾቹ አዎ የሰሞኗ ስም ማሻአላህ ተባረከላህ ሐቂቃ ማለት ነው። ጡት ነካሽ ለመባል የሚመጥናቸው ጡት ነካሾች ቢባሉ ምንም ማካበድ የማይሆነው። ወአለይኩም ሰላም ማሜ። ጡት ነካሽ ቢባሉ ምንም ማካበድ የማይሆን ሐቂቃ ማለት ነው። የፌዴራል መጅሊስ መሪ የተቀመጡት ይመጥናቸዋል በደንብ። ለምን? የኡማውን አማና ስለከዱ 26 ሚሊዮን የሁጃጆችን ገንዘብ አፍነው ስላስቀመጡ የት ሳዑዲ አረቢያ ላይ። ይሄንን ጉድ እስከዛሬ አልሰማም ነበር ኡማው። አሁን ግን በቀደም በጻፏት ደብዳቤ አንዳንድ ጊዜ አንዳንድ ሰው ምንድነው ተረት አለ፣ ጉድጓድ ስትቆፍር አርቀህ አትቆፍረው፣ ለምን ራስህ ልትገባበት ትችላለህ ይባላል። እነሱ በቀደም የምንድነው የምክር ቤቱን የቦርዱን አባል ጸሐፊ ዋና ጸሐፊ ከማል ሐሩንን ከስራ ለማገድ ሲጽፉ ያችን ደብዳቤ የነሱ ጉድ ግን ዛሬ ወጣለ። 26 ሚሊዮኑ ስንት ነገር አሁን ነገ እንደሚያመጣ ይሄን ወቁ። የት እንደገባ፣ ለምን እንደተያዘ፣ ለምን አልተመለሰላቸውም ለሁጃጆች በ2011 ተቀብለው እስከ ዛሬ ድረስ ለምንድን ነው የተቀመጠው ይሄ ገንዘብ? ለምን ሳውዲ ላይ ተቀመጠ? ሌላ ብዙ ጥያቄ ስለሚያመጣ ለዛም ነው ጉባኤ አንቀመጥም ያሉት። ለዛም ነው ኦዲት እንደረግ ተደረጉ ሲባሉ አንደረግም ያሉት። እኒህ ሰዎች እኮ ያ ጀማዓተል ኸይር ምንድነው የአህባሽን መሪ ወይም ደግሞ የአህባሽን ተዋናዮች እኮ በ2004 ከካድሬዎች ጋር ቆመው ሲያሳስሩ የነበሩት በወንድሞቻችን ላይ ሲመሰክሩ የነበሩትን እኮ ወደ ስልጣን ያመጡ ሰዎች እኮ ናቸው። ያ ጀማዓ እነ ዑመር ኮምቦልቻን እኮ በሸሪያ ፍርድ ቤት እኮ ቁጭ አድርገው እኮ ወንበር ላይ የሚያሽከረክሩ ሰዎች እኮ ናቸው እኮ እነዚህ ሰዎች። እንዴ ምን ነካችሁ ታዲያ? እነዚህም ብንቃወም ምንድነው ወንጀሉ? እነዚህም ብንናገር ምንድነው ስተቱ? ዱዓችንማ ኢንሻአላህ እንግዲህ ዱዓማ እናደርጋለን፣ አላህ ያንሳልን እያልን ማለት ነው። አዎ ለኡማው የማይጠቅመውን አላህ ይንቀለው እዛ ላይ። ይሄ ዱዓችን ነው። ለኩል ሐል አትቀልጂ። ያ የቀልድ አያስፈልገውም። ሐቂቃ የኡማው ጉዳይ ላይ አትቀልዱ። የሚመለከታችሁ ከሆነ ይመለከታል፣ ይመለከትሻል። ሁልሽም ሁልህም የኡማው ጉዳይ ሊያንገበግብህ ይገባል። የኡማው ጉዳት ሊሰማህ ይገባል። አዎ እንደ አንድ የኡማው ልጅ እንደመሆንህ አንፃር የኡማው ብሶት ሊገባህ ይችላል፣ ሊሰማህ ይችላል። ግዴታ ነው ይሄ። ያለበለዚያ ዝም ብሎ እዚህ ያልሆነ የሆነ ምናምን ነገር አይደለም። ያ ቁም ነገር ወደ ቁም ነገሩ ስንመጣ የኡማው ጉዳይ ግን ሁላችንም ይመለከተናል። የኡማውን ጉዳይ ሁላችንም ልናነሳው ይገባል። ኡማው በየትኛውም አቅጣጫ፣ በየትኛውም ዘርፍ፣ በየትኛውም direction አንድም ነገር ሊሆን አንድም ነገር ጉዳት ሊደርስበት መፈለግ የለብን። አንድም ነገር አንድም ነገር። አዎ ትክክል። ይኸውላችሁ የሚገርማችሁ ማለት ነው ሙፍቲ by the way እኔ ሙፍቲ ስማቸውን ባነሳ ለምን አነሳህ አትበሉኝ። ያሉትን ነው የምናገረው። በሚዲያ ወጥተው የተናገሩትን ነው የምናገረው። መጀመሪያ ላይ ሙፍቲ ሲመጡ ምንድን ነው ያሉት? ይሄ የተጨማለቀ ቤት እስከ 6 ወር ድረስ አይቸው ካልተስተካከለ ጥየው ነው የምወጣው ብለዋል። አይካድም። ይሄን አላሉም? ሰምታችኋል። ሁላችንም አዎ ሰምተናል። የሚስተካከል ከሆነ አየዋለሁ እስከ 6 ወር፣ ካልተስተካከለ ግን ተመልሼ ገብቼ ደረሶችን ነው የማቀራው፣ ዒልም ነው የማስተምረው ብለው ነበረ። አሁን ግን 6 ወር አይደለም 6 ዓመት ካልሞላ አንለቅም ያሉ ሰዎች 6 ዓመት ራሱ የሚለቁ አይመስልም አቀማመጣቸው ማለት ነው። አዎ፣ እና ይኸው ነገሮቹ አሁን ሌላ አቅጣጫ እያዙ ስለመጡ ነው የምንናገረው ያ ጀማዓተል ኸይር። ስለዚህ ሲፈልጉ እነሱ አሁንም ወጥተው የኢትዮጵያ ሙስሊም እኔን አላስቀመጠኝም፣ ያስቀመጠኝ እኮ ዶክተር አብይ ነው ይላሉ ሲፈልጉ ማለት ነው። ሲፈልጉ እኔ ለሐጅ ምንም ሀጃ የለኝም፣ ለካዕባ ሀጃ የለኝም ምናምን ምናምን ይላሉ። ተመልከቱ፣ ያ መብታቸው ነው ማለት። ነገር ግን እኛ ይሄን ለምን አሉ አይደለም። እኛ በአማና ኡማው አስቀምጧቸዋል። የኡማውን አማና ይመልሱ ነው። አሁንም የመጅሊስ ጉዳይ ደክሞናል ወይ ሊባል አይገባም። ሁልህም መጮህ አለብህ። የኡማው ጉዳት ላንተም ጉዳት ነው። ነገ ኡማው አንድ ነገር ቢደርስበት ሁልህ ነው ከንፈርክን የምትነክሰው። ነገ እህቶቻችን ሂጃብ ተከልክለው ወይንም ደግሞ በካምፓስም በዩኒቨርሲቲም ወይንም ደግሞ በትምህርት ቤትም በኮሌጅም በየትኛውም አቅጣጫ ሲንገላቱ ሲሸማቀቁ ስታይ ሁሌም ነው ከንፈርክን የምትነክሰው። ወይኔ እንደዚህ ሆነ እኮ ምናምን ሆነ ምናምን እያልክ ማለት ነው። እንደዛ ካልክ፣ የኡማው ጉዳይ ይመለከተኛል ካልክ እነዚህን ሰዎች አሁንም ቢሆን መወገድ አለባቸው። አንድና አንድ፣ ሌላ ነገር የለም። መስተካከል ምናምን የሚባል ነገር የለም። መወገድ አለባቸው ነው። መወገድ አለባቸው። የሚጠቅመን ነው እኛ የምንፈልገው፣ ኡማውን የሚያገለግል ነው የምንፈልገው። የሚገርማችሁ ትናንትና አንድ ሰው ምን አለኝ መሰላችሁ? የኢትዮጵያ ሙስሊም ወይም ደግሞ የኢትዮጵያ ሙስሊም ማህበረሰብ ኡማው ስለ መጅሊስ ጉዳይ ምንም ነገር information የለውም ብዙ፣ በተለይ አሁን ወደ ክፍለ ሀገር ያለው፣ ወደ ገጠሩ ያለው። ለምን በቃ already ኡስታዞች ተፈቱ፣ خلاص يعني ሁሉ ነገር የተስተካከለ ነው የመሰላቸው። በዛ ላይም ደግሞ አልፎም የመጅሊስ ጉዳይ በአዋጅ ጸደቀ፣ በፓርላማ ጸደቀ፣ ሁሉ ነገር የተስተካከለ ነው የመሰላቸው። ስለዚህ እየተወራ ያለው ለምሳሌ በውጭ ያለው ነው እንጂ ብዙ ጊዜ በዚህ ጉዳይ በመጅሊስ ጉዳይ ላይ የሚያወራው ማህበረሰቡ ስለ መጅሊስ ምንም information የለውም። ለምን በሚዲያ እጥረት ለምሳሌ የሚታየው ያው ብዙውን ጊዜ ሀገር ቤት እውነት ለመናገር ብዙ የሚጠቀመው በቴሌቪዥን ነው። ቴሌቪዥን ደግሞ አንድ ጊዜ ከተናገረ ካለፈ አለፈ ነው። ተመላልሶ እንኳን ደጋግመን ወይ በዩቲዩብ ለማየት ወይንም በፌስቡክ ወይንም በየትኛው በምናምን ወይንም በቲክቶክም ሆነ በተለያዩ social media ለማየት ኢትዮጵያ ላይ ይሄ access የለም፣ የታወቀ ነው። በዚህም የተነሳ ለካ ማህበረሰቡ አሁንም information እንደሌለው ነው የሰማሁት እኔ። ምናልባት አዲስ አበባ ያለ ሰው፣ የተለያዩ ተለቅ ተለቅ ያለ ከተማ ልክ እንደነ ባህር ዳር፣ እንደነ ሐዋሳ ምናምን፣ ጅማ እንደነዛ አይነት ምናልባት አንዳንድ information ሊኖራቸው ይችላል። ነገር ግን ሌላው ተራው ልክ እንደ ድምጻችን ይሰማ የ2004 እንቅስቃሴ እንደዛ አይነት እንዳይሆን ወይም ደግሞ እንደዛ አይነት ነገር ለማድረግ ማህበረሰባችን ከ information ጉድለት በጣም በ information ጉድለት እንደተጠቃ ነው ትናንትና የሆነ ሰው የነገረኝ። የሚገርማችሁ ከኢትዮጵያ የመጣ ሰው ማለት ነው። እና አንዳንድ ጊዜ እውነት ነው። እኔም ማህበረሰቡ እውነት ባይረዳ ነው እንጂ ቢረዳ ኑሮ እስካሁን ድረስ እኒህን ሰዎች ዝም አይላቸውም። የምርጫውን ጉዳይም ቅስቀሳ አደርግ ነበር። ለምን ምርጫ መደረግ አለበት ብሎ ይነሳ ነበር ማህበረሰቡ። ግን እነሱ አማን ነው እንድሪሴ ሰላም፣ እነሱ ግን እየሰሩ ያሉት ስራ ትክክል ነው ይመስላቸው ኡማው። ለምን አንደኛ ሙፍቲ ተብለው፣ ዓሊም ናቸው ተብለው፣ የዑለሞች ስብስብ ነው ተብሎ እንደዚህ ማለት እንደዚህ የወረደ ነገር ሐቂቃ ማለት ነው። 26 ሚሊዮን እንደው እንደዚህ ተብሎ እንደው ተጭበርብሮ ወይም ደግሞ እንደዚህ እንትን የሚባል ነገር ነው። እስኪ እንደው እናውራ እስኪ እውነቱን። 26 ሚሊዮን ልክ የቦርዱ አባል እንዳጭበረበረ አድርጎ ደብዳቤ መጻፍ ማለት እንደው ይሄ እስኪ እንደው አስቡት ምን ያክል ውርደት ነው። በጣም ያማል። አሁን ይሄ ከኛ ተቋም ያስፈልጋል። አሁን ይሄ ከኛ ተቋም መጻፍ ያለበት ነበር። ልክ እነ ሀጂ ከማል ሃሩን እንዳጭበረበሩ አድርጎ መጻፍ። አሁን ይሄ ከኛ መጅሊስ ላይ ቁጭ ያሉት ከነሱ ይጠበቃል። አሁን ይሄ ነገር ግን ነገሩ ተገላብጧል። የሚገርማችሁ የተገላበጠ ነው። እነሱ ሳይቀድሙ እንቅደም፣ አልሞት ባይ ተጋዳይ እንደሚባለው እነሱ በጻፉት ደብዳቤ 26 ሚሊዮኑ ዛሬ ብቅ ተብሎ ተነገረላችሁ። ጉድ ምንድነው 26 ሚሊዮኑ ሲባል በ2011 የሁጃጆች ገንዘብ የተሰበሰበው ሳውዲ አረቢያ እንደሚገኝ ተመልከቱ። እንግዲህ ይሄንን እንኳ ጉባኤ ተቀምጠን መግለጫ ይደረግ ሲባል እምቢ የሚሉ ሰዎች በጣም ያሳፍራሉ። አሁን እንደነዚህ አይነቱ ወላሂ እንደው አሁን እንደው ሙፍቲ ብለን ብንጠራ እንደው አሁን ይሄ እንደው ያስፈልጋል። ይሄ ነው መሆን ያለበት። አዑዙ ቢላሂ ሚነ ሸይጣን ረጂም። ትሻልን አባርሬ ትባስን አመጣሁ። አዎ እንደዛ ነው። ትሻልን አባርሬ ትባስን አመጣሁ። ይሻላሉ ብለን ብናስቀምጣቸው ያለፉት የአህባሾች አመራሮች ይሻሉ ነበር። እነዚህስ በጣም የባሰባቸው ናቸው። ሰላም ሰላም ሰላም፣ የለም የለም የለም፣ ችግር አለ ችግር አለ፣ ችግሩ መውጣት አለበት ነው ኢንሻአላህ። ለማንኛውም አናቅም ለምን እዛ ተቀመጠ የሁላችን ጥያቄ ነው። አሁን እኮ ያው ጥያቄ መንሳት አለበት። ኡማው ሊያነሳው ይገባል። ሁሉም ሰው ሊጠይቅ ይገባል። ይሄን 26 ሚሊዮን ብር 26 ሚሊዮን ብር ለምን ሳውዲ ተቀመጠ? ለምን እንዴት የሚለው ጥያቄ አሁን ይመጣል። እነሱ ቆፍረውታል፣ እነሱ ነካክተውታል። በራሳቸው ጊዜ ሲያቅበጠብጣቸው፣ አዎ እነሱ አንስተውታል። ይሄን ጉዳይ የተቀበረ ነገር ነበረ። እንደው ቆይ እስኪ ይስተካከላል ምናምን በሚል ቦርዱ ዝም ብሎ ነበረና ትናንትና ወዲያችን ደብዳቤ ሲጽፉ ዛሬ ጉዳቸው ፈላ። 26 ሚሊዮን ብር ተጠያቂነታቸው ዋናው ተጠያቂ። ስለዚህ ኢንሻአላህ የዛሬውን ፕሮግራም በዚህ ሊፈጽምና አስተያየት ወይም ደግሞ ሀሳብ ከሌላችሁ በያላችሁበት ያለ ሰላምታና እዝነት አይለያችሁ እያልኩ ፕሮግራማችንን በዚህ እንፈጽማለን። በሌላ ፕሮግራም እስከምንገናኝ በያላችሁበት ያለ ሰላምታና እዝነት አይለያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።